በጣም ርካሽ በሆኑ እቃዎች መኪኖቻቸው ማስጠገን ሰዎች እየጀመሩ ነው። የመኪና spare part ና የመኪና እቃዎችን እንደ ቅንጦት አይነት ነገር ነው የሚያዩት እና የሚያሳስበን የሽንኩርት ዋጋ፣ የቲማቲም ዋጋ ነው። ግን ሽንኩርቱም ቲማቲሙም የሚመጣው በመኪና ነው።
አንዳንዴ ጨምረህ የምትቀበለው ሰው ቀን ስራ ሲሰራ የዋለ ሰው ነው። ከሹፌሩና ከረዳቱ፣ አንዳንዴ ከረዳቱ ራሱ ያነሰ ገቢ የሚያገኝን ሰው ነው አስገድደህ የምትቀበለው።
የኮሪደር ልማቱን በተለይ ከባድ ያደረገው በዚህ መስመር ላይ የባቡር መስመር ነው። ቀድሞ የተዘረጋው የባቡር መስመር ከዚህኛው ወደዛኛው መንገድ በስር በኩል ይተላለፉ የነበሩ የውሃ ቱቦዎች በጣም ትናንሽ ስለነበሩ የጎርፍ መጥለቅለቅ የተከሰተው በዛ ነው።
መዓት መንገድ ትራንስፖርት ይወጣል።
መንገድ ትራንስፖርት
ወጥተው በየቦታው ትመለከታቸዋለህ። የምትመለከተው አብዛኛዎቹ ይሄ attendance ለማስፈረም፣ ከዛ ውጭ ምን አይነት ስራ ሲሰሩ ትመለከታቸዋለህ።
ለአንበሳ እና ለሸገር ባሶች እንደ application ኖች የተዘጋጁ application ኖችን ሲያወሩ ሰምቻለሁ። Application ኑ ሰው በእጁ ይዞ ያለህበት ቦታ ላይ የቱ ጋር ባስ እንዳለ፣ መቼ እንደሚመጣ፣ ስንት ሰዓት እንደሚነሳ፣ ልክ ይሄ system ኡ የሚያመጣው ነገር ነው። System ኡ በደንብ የተጠናከረ ከሆነ ታውቃለህ ማለት ነው። ሰልፍ ላይ ቆመህ ስንት ሰዓት እንደሚደርስ የምታውቅበት ነገር።
አውቶሞቲቭ ጆርናል ወደ እናንተ እየደረሰ ያለው ውድ ቤተሰቦቻችን፣ አሌክሲ እንዴት ነህ?
እንዴት ነው ሚኪ? ሰላም ነው?
ተመስገን። እንግዲህ ሳምንት ሞላና ተገናኘን።
አዎ።
እንዴት ነበር ሳምንቱ?
ሳምንቱ በጣም ሰላም ነበረ። ያው ክረምት አይደለ? ያው ከትራንስፖርት ጋር በተያያዙ አንዳንድ የአህዱ ቤተሰቦች ሀሳብ እያቀበሉን ነበረ። ያው ክረምቱ ጭማሪ ይዞብን መጣ እያሉ የሚናገሩ ቤተሰቦች አሉ። ማለት ትራንስፖርት ሲጠቀሙ ጭማሪ እያሳዩ ነው፣ መንገዱ ዝግ ነው፣ እንደዚህ ነው፣ እንደዚህ ነው እያሉ ጭማሪ ያሳዩናል እያሉ አንዳንድ ቅሬታዎች መጥተው ነበር እና የትራንስፖርት አገልግሎት ላይ ያሉ ቤተሰቦቻችን ይህን ነገር ከማህበረሰቡን ቢገነዘቡት የተሻለ ነው እንላለን።
እኔ ደንበኛ ታክሲ ተጠቃሚ ነኝ። ይገርማል። እና ችግሩን በደንብ ነው የማውቀው። እነሱ ጋር ብቻ ሳይሆን እኔም በትክክል አውቀዋለሁ። እንግዲህ ደንበኛ ተጠቃሚ ነኝ። በምትመለከተው ነገር አለ በየቦታው ላይ ከዚህ ስንወጣ የምናያቸው ነገሮች አሉ። እንዲሁም ወደ ተለያዩ አካባቢዎች ለስራም ስንንቀሳቀስ የምንመለከታቸው ነገሮች የዛን ያክል ናቸው ችግሮቹ። በተለይ ይሄ ግምት የሚባለው ነገር በጣም አስቸጋሪ ሆኗል። የ5 ብር ትራንስፖርት የነበረ 15 15 ይልሃል። የትም 15 ነው ወይ የትም 20 ነው ትባላለህ። ምንም የምትከራከረው ራሱ የለም። ለመከራከር ራሱ ፈቃድ አይሰጡህም። በቃ እዚህ ጋር እንደዚህ ነው የምትባለው። ይሄ በፊት ላይ እንደው የምናውቀው ሰዓት አለ። ምሽት 2 ሰዓት ላይ ሲሆን ከሆነ ሰዓት በኋላ ገደብ ምናምን የምትመለከተው ወይም በጣም ዝናብ ሲሆን እንደው ምንም ታክሲ የሌለበት ሰልፍ ብቻ ሲሆን አንዳንድ የምትመለከታቸው ነገሮች ነበሩ። ትክክል ነው እያለን ሳይሆን በነዛ ሰዓት እንኳን ይነሳ ነበረ። ያም ትክክል አይደለም። ቢሆንም ግን በነዛ ሰዓት ሲሆን እንደውም አንዳንዴ logical ለምታስባቸው ነገሮች አሉ። ማታ ከ2 ሰዓት ወይም ከ3 ሰዓት በኋላ ሲሆን ታክሲ ባላገኝ በምንድን ነው የሚሄደው ብለህ ታስባለህ። Normal 20 ብር የነበረው 25 ብር ቢልህ፣ 30 ብር ቢልህ ልትቀበለው ትችላለህ። ከ2:30 ከ3 ሰዓት በኋላ ምንም አይነት ትራንስፖርት ስለማይኖር ማለት ነው። አሁን ግን ጠዋት ወደ ስራ ስመጣ ግምት ትሰማለህ። ይቺ 15 ብር የነበረውን ትራንስፖርት 20 ብር ይላል፣ 5 ብር የሆነውን 10 ብር ይላል። ለዛውም ክርክር ራሱ የለም። የትም ይሄን ያህል ነው ትባላለህ፣ አርፈህ ትገባታለህ። ወይ ደግሞ ካልተስማማ ቅር ነው የምትባለው። ሌላኛው የሚያቃጥለኝ ነገር ደግሞ ልንገርህ፣ የእነሱ ግምት ምንም ማለት አይደለም። የእነሱ ግምት ነው። የፈለግከውን ትከፍላለህ ገባ በኋላ። አንዳንድ ሰዎች አሉ ከኋላ ወንበር የሚቀመጡ፣ ያንተንም ጨምሬ እከፍልልሃለሁ፣ በቃ ጭቅጭቅ አያስፈልግም፣ በሰላም እንግባበት ይላል። ያንተንም የእሱንም እየተከራከር ለአንተም ለእሱ መብት እየተከራከርክ ነው እኮ። ግን ያ ከኋላ የምትቀመጥ ወይ የሚቀመጥ ሰው እያለ ያንተንም ጨምሬ በቃ አታጨቃጨቅ ነው ወንድሜ፣ የምከራከረው እኮ ለአንተም ነው ትላለህ። ግን የሚሰማ የለም።
አዎ፣ እንደሱ አይነት ነገሮች ናቸው ደግሞ ገባ አንድ አይነት እንዳትሆን የሚያደርግህ ልዩነት ስለሚፈጠር እነሱም ደግሞ ይችን ስለሚያውቋት ጫናውን በደንብ ከፍ ያደርጋሉ። አንተ ብቻ ትቀራለህ አንዳንዴና እኔ የተለየው ነኝ እንዴት ትላለህ። እንደውም አንድ ሴት አንዴ ያጋጠመችኝ ስለ ሰው ምን አገባኝ፣ ታሪፉ ይሄ ነው፣ ይሄን ካልተቀበልከኝ ቦታዬ ስወርድ ሳልከፍል እወርዳለሁ አለችና የሚገባውን ገንዘብ ሰጥታው ቁጭ አለች። ከዛ ጋር የሚገርም ትንሽ ከሄደ ወዲህ አንደኛው ለእሷ እንደዚህ አድርገህ አለ። በፊት ተስማምቶ ነበር እና እንደዚህ አይነት ነገሮች ትሰማለህ። ትራንስፖርት ላይ ያሉ ሹፌሮችን ደግሞ ስታዋራቸው የነዳጅ ጭማሪ ያለ ይሉሃል፣ የመኪና መለዋወጫ፣ መንገድ መዘጋጋት እና ደግሞ ዝናብ ሲኖር ሁሉም ሰው እንትን አይልም። ገባ ዝናቡ ሲኖር አይከራከርም። ዝናቡን ለማምለጥ አይደለ ሮጠህ ትገባለህ። የትም እንደዚህ ሲልህ ትገባለህ። አላትሰማው ሁሉ ትችላለህ። ለምን focus ያረከው ዝናቡ ላይ ነው። ሮጠህ ትገባለህ። ከዛም በኋላ ታሪፉ ስትሰማ እንዴ እንደዚህ ስንገባ ተናግሯል ይልሃል አንዱ። ከዛ ምንም የምትለው ነገር የለም፣ እጅ ትሰጣለህ ማለት ነው። እና
የምትመለከታቸው ብዙ ናቸው። እንደዚህ አይነት ነገር እንደውም የተለመደ ነው። ይሄ ታክሲ ድንገት ዘው ብለህ ገባ በኋላ የሚናገሩት ዋጋ ምናምን የተለመደ ነው። ግን እሱኛውን ሳይሆን ሰዎች በተቻለ ሁኔታ እንደው መተባበር ብንችል፣ መተጋገዝ ብንችል፣ አንዳንዴ ጨምረህ የምትቀበለው ሰው ቀን ስራ ሲሰራ የዋለ ሰው ነው። ከሹፌሩና ከረዳቱ፣ አንዳንዴ ከረዳቱ ራሱ ያነሰ ገቢ የሚያገኝን ሰው ነው አስገድደህ የምትቀበለው። አንተ የምትወስንበት ሰው ያንን መሆን ይዘነጋል መሰለኝ። የምትዘነጋቸው ነገሮች አሉ አይደል? አንዳንዴ እዛ ጋር ቀን ስራ ሲሰራ የዋለን ሰው ነው በታክሲ ሲሄድ አንተ 10 ብር ጨምርና ክፈል የምትለው። ያ 10 ብር ሲጠራቀም ነገ ምን ይሰራልህ እንደሆነ መች ታውቀዋለህ ነው።
ኪሱስ ባይኖረው?
ኪሱስ ላይኖረው ይችላል እንዴ። 10 10 ብር ጭማሪ ሲሆን ይሄ ሰውዬ በቀን እንኳን በ10 10 በቀን ታስበው እንኳን በወር 260 ብር አካባቢ ይመጣል። 260 ብር ነው እየወሰድክበት ያለው። 260 ብር እኮ ይሄ ሰውዬ ለልጆቹ ዳቦ ይዞ ቢገባ ስንት ቀን ማጥገብ ይችል ይሆን? አንዳንድ ይሄንን ማሰብ ይጠበቀናል ብዬ አስባለሁ። አንተ ብቻ አይደለም ፈላጊ፣ አንተ ብቻ አይደለም ገንዘብ የሚያስፈልግህ፣ ሹፌሩ ብቻ አይደለም ተጨማሪ ነገር የሚፈልገው፣ ይሄም ሰው ተጨማሪ ይፈልጋል። ማን ተጨማሪ ግን ይከፍለዋል? አንተ አስገድደህ ንብረቴ ነው ብለህ አስገደድከው ሊሆን ይችላል። አሁን ከህግ ውጭ ወጣ ብለን ስናስበው ነው ሰውኛ ስናደርገው ማለት ነው። አስገድደህ ተቀበልክ። ያ ሰውዬስ እቤት ቁጭ ብለው የሚጠብቁ ልጆችንስ ማስተዋል እንዴት ይከብደናል? ዳቦ የሚጠብቁ፣ ከአባታቸው ሲገቡ የሆነች ነገር የሚጠብቁን ሰዎች አሉ። እነሱ ነው እየቀማሃቸው ያለው፣ ከእነሱ ነው የተጋፍተህ እየበላህ ያለው። ለምን ማስተዋል እንዳልቻለ አንዳንዴ አይገባኝም።
ያው ግለኝነት በጣም በዛና ይሄ ግለኝነት ቢቀር፣ መተሳሰብ ቢኖር። አንዳንድ ጊዜ እኔ አንድ ክፍለ ሀገር ሄድኩኝና ትራንስፖርት ይዘን እየሄድን በዚህ ጋር ግባልኝ ይለዋል፣ ይገባለታል። ምን ኮንትራት ነው እንዲህ ስል እዚህ ሀገር እኮ እንደዚህ ነው አሉኝ። ገባ ምን ያህል እንደሚተሳሰቡ ነው ያሳዩንና ይሄን ነገር ቢለመድ፣ እኛ ጋር መተሳሰቡ ቢኖር፣ ገባ ትራንስፖርት በቦታው እየሄደ ነው፣ ግን እንዲህ አይነት ነገሮችን ብንለምድ የተሻለ ነው። ስለዚህ እባካችሁ ትራንስፖርት ላይ ያላችሁ ሰዎች ያለውን ማህበረሰባችን እናገልግል። ብዙ ደግሞ በዛው ልክ ደግሞ ቀና የሆኑ ትራንስፖርት ላይ የሚሰሩ ሰዎች አሉ። አንዳንዴ ዝናብ ይዞ እየሄድክ ማውረጃ ቦታቸው ላይ ዝናቡ ካለ ጠጋ እናድርጋቸው ነው ወይ ፎቅ ስር ምናምን መጠለያ ያለው ቦታ እንውሰዳቸው ብለው ዞረው ሌላ ሌላ ቦታ ላይ ሄደው ሲያወርዱ ታያለህ። እንዲህ አይነት ልብ ነው እንዲኖረን የሚያስፈልገው።
እውነት ነው፣ እሱንም ያስፈልጋል። ሲጀመር ግን እንዴት ነው አንዳንዴ ጥቂት ሰዎችን ስትመለከትና የብዙዎቹን ታደርገዋለህ። የሆኑት የምትመለከታቸው ትንንሽ ሰዎች፣ አንዳንድ ቦታ ላይ ያሉ ትንንሽ ሰዎች ሁሉም ሰው መስሎ እንዲሰራ ያደርገዋል። በጣም በጥቂት ሰዎች ነው እንግዲህ ትልቁን ክፉ ነገር እያነሳ ያለው። አሁን ይሄ ጥላ እንትን ስር የሚሄዱትን፣ ፎቅ ስር ሄደው የሚያቆሙትን ሰዎች፣ ውሃ እንዳይረጭ የሚጠነቁትን ሰዎች፣ ትቦ አካባቢ ያለማቆም የሚጠነቁ ሰዎች፣ አደጋ እንዳይደርስብህ የሚጨነቁትን ያሉ የምትናገርላቸው ያክል ሰዎች እንዳሉ ሁሉ እነዛኞቹን ነው ግን በስፋት እንድትናገር የሚያደርግ ክፋቱ ነው። ሰፊ ጊዜ የሚይዝብህ የሚያስቸግር ክሱ ነው። ትዝ የሚልክ 5 ብር ጨምሮ ያስከፈለ ሰው ነው እንጂ እዛ ጥግ ላይ ወስዶ ውሃ እንዳይረጭክ ወይ ውሃ እንዳይነካ ትቦ ጋር እንዳይሆን አድርጎ ያወረደ ሰው ትዝ አይልህም።
እውነት ነው።
ግን አብዛኛዎቹ ደግሞ ሰውኛ ባህሪ ያላቸው ናቸው። እንደው ካልመሸ እንዴት አስጨምሬ ያስከፍልሃል ይልሃል። እንዲህ አይነት ሰዎች ባሉበት ሁኔታ ነው አንተ ግን እኚህን ሰዎች የምናነሳውና ሁልጊዜም እንግዲህ መጥፎ ሰዎች ናቸው ምሳሌ የሚሆኑ፣ ቀድመ የምታያቸው እነሱን ለዛ ስለሆነ ነው። እና ብዙ ትራንስፖርት ውስጥ ያሉ ሰዎች ማህበረሰባቸውን የሚያከብሩ፣ ለማህበረሰባቸው ተገዢ የሆኑ፣ ለፈረሙት ደንብና ሕግ ተገዢ የሆኑ፣ ሰውን የሚያከብሩ፣ የሚጠብቀውን ነገር የሚሆነውን ነገር ችግሩ የሚገባቸው የዛን ያክል ብዙ ናቸው እና እነሱን በእውነት ከልብ ነው የምናመሰግነው። የልቡን ያነሳ ነው መሰለኝ።
እውነት ነው። ትራንስፖርት ማይነካው ሰው የለማ።
እውነት ነው።
ባለመኪናውንም እግረኛውንም ስለሚነካ ስለ ትራንስፖርት ስታወራ ሁሉም ሰው ተሳታፊ ነው።
መኪና ቢኖረውም ሲበላሽበት በታክሲ ነው የሚሄደው። መልካም፣ እንግዲህ ሙራድ ከበበው እዚህ ስቱዲዮአችን ተገኝቷል። ሙራዴ እንዴት ነህ?
እንኳን ደህና ቆያችሁኝ አድማጮችንም እናንተንም።
እንኳን ደህና ቆየን፣ እንኳን ደህና መጣን ይባላል።
እናንተ ቀር
መልካም፣ እንግዲህ እስቲ እያነሳ የነበሩን ሀሳብ እያዳመጥከን የመጣኸው
አዎ፣ መኪና ውስጥ እያዳመጥኳችሁ ነው የመጣሁት። ጥሩ ነገር
አንተን እንኳን ባይመለከትም ያው ሰውን ታየዋለህ።
አዎ፣ አይ በተዘዋዋሪ እኮ የግድ ነው። አሁን ጋራጅ አካባቢ የምንሰራ ሰዎች ብዙ ጊዜ ያው የትራንስፖርት እንትን መኪና አማራጭ አለ። ቢያንስ የ customer ኦች መኪኖች አሉ። ብዙ ጊዜ ያው ከተሽከርካሪ ጋር የተያያዘ ችግር የቴክኒክ ችግሩን እንጂ የትራንስፖርት ችግሩን ላያይ ይችላል። ግን ያው በተዘዋዋሪ የምታየው ነገር ነው። በሰዎች ላይ አስተያየት ትሰማለህ። እንደውም እኔ ብዙ በመኪና መሄድ የለመደ ሰው አንድ ቀን መኪና የተበላሸበት ቀን የሚያሳያቸው ባህሪያት በዚህ ውስጥ አየዋለሁ። በተለይ በታክሲ ላይ የሚያየው ነገር፣ በእግር መሄድን የሚያየው ነገር፣ ምን ያህል እንደተጎዳ፣ እንደውም ያ ሰው በመኪና ረጅም ጊዜ በመሄዱ አንድ ቀን መኪናው ተበላሽቶ እኛ ጋር ቢያድር በእግሩ መጓዙ በቃ ስትራፖ ይዞት በጣም በቃ ከበፊት እንትኑ ወጣ ያለ ነገር ያጋጥመዋል። ለካ ታክሲ ሰው እንደዚህ ይማረራል ሲል ትሰማዋለህ። ገባ ማታ አምሽቶ ሲሄድ በመኪናው በፈለገ ሰዓት ይገባ የነበረ ሰው ከታክሲ ወይም በባስ በሚሄድበት ጊዜ ችግሩን ያየዋል፣ even ብሩንም ያየዋል። አሁን መጨመሩን ሁሉ የማያውቅ ብዙ ሰው አለ እኮ። የግል የቤት መኪና ወይም የድርጅት ወይም ብቻ መኪና የሚያሽከረክር ሰው ያ መኪና የቆመ ቀን፣ የተበላሸ ቀን በሚጓዝበት ጊዜ የገንዘቡ መጨመር፣ የትራንስፖርት እጥረቱን፣ ግፊያውን፣ መገናኛ አካባቢ ያለውን ነገር፣ የሌባውንም ሁኔታ ሁሉ በዛ ውስጥ ያያል። እና ካነሳችሁት ነገር ጋር የመጣልኝ ነገር ምንድነው? ያው ብዙ ሰው የሚሰጠው አስተያየት ስለሆነ ነው። ልክ አንተ እንደዚህ ጨምሮ 15 ብር ገብቷል ከመገናኛ ካራ ወሰን እንደዚህ የሚለውን ነገር ማያውቅ ብዙ ሰው አለ። በዛው ልክ ደግሞ የተቸገረ ብዙ ሰው አለ። ግን ምንድን ነው እንግዲህ እንዳልከው እኔ ደግሞ የምፈራቸው ነገሮች አሉ። አሁን መጨመሩ ብቻ ሳይሆን ከዚህም በላይ ደግሞ እንዳይጨምር፣ አሁን ተመን ቢወጣም የማታስገድድበት ነገር አለ። አሁን የ spare part ዋጋ፣ የዘይት ዋጋ በዚህ ሳምንት ውስጥ፣ 2 ሳምንት ውስጥ ምን ያህል እንደጨመረ ብታይ ነገ የሚያስፈራው እንግዲህ በግለሰብ ደረጃ ሰው ሊገዛ ይችላል። እነዚህ የትራንስፖርት መኪኖች ግን ህዝቡ ላይ ነው አይደለ ተጽዕኖ የሚያደርጉት። የዘይት ዋጋ 2500 ከዛ በላይ እየተሸጠ ከሄደ service የሚያደርግ ከሆነ የሚያደርገው ሁለት አማራጭ ነው ያለው። አንደኛው እንግዲህ እንደ ቅድሙ የትራንስፖርት ዋጋን እየጨመረ ሊሄድ ይችላል በግል ከህግ ውጭ በሆነ መንገድ። ከዛ ውጭ ግን ደግሞ ሌላ የአደጋ መንስኤ ሲሆን እያየሁት ነው። በጣም ርካሽ በሆኑ እቃዎች መኪኖቻቸው ማስጠገን ሰዎች እየጀመሩ ነው። ያ ማለት የአገልግሎት ጊዜው የማይታወቅ፣ በተለምዶ local የምንለው፣ የቻይና የምንላቸው እቃዎችን በርካሽ ገዝቶ ትንሽ ቀን ያቆየኝ ወይም ትንሽ አየር ልሰብስብ የሚልበት ደረጃ ወይም ገንዘብ ላገኝ የሚልበት ደረጃ ሰው ደርሷል። ይሄ በብዙ ሰው ላይ የምታየው ነው። Original ግጠም ስትለው የማይሆን ነገር እየሆነ ነው አሁን ያለው የዋጋ ሁኔታ። በጣም ርካሽ የነበረ ወይም በሰው አቅም የነበረ ነገር በሁለት እጥፍ ወይም ተጨማሪ ገንዘብ ጨምሮ ሲመጣ ከእቅዱ ውጭ ይሆናል። የሚያስገባውን ገቢ ከሚወጣው ወጪ ጋር ስታነጻጽረው የብዙ ሰው ህመም ሆኖ ያለው። እንደውም አንድ research እንደዚህ ዝም ብዬ አንዳንድ ሰዎች ላይ ይሰራሉ። የባንክ ሰራተኞች ለምሳሌ በብድር መኪና ወስደዋል። ባንኩም ይሰጣቸዋል አይደለ? ቅድሚያ ከድርጅታቸው እንዲጠቀሙ። አሁን አንድ የባንክ ሰራተኛ የ1 ሚሊዮን ብር መኪና፣ የ1.5 ሚሊዮን ብር መኪና ወይ 2 ሚሊዮን ብር መኪና ገዝቶ ነዳጅ አለ፣ በየወሩ ከነወለዱ ይከፍላል አይደል የመኪናው። ከዛ እንግዲህ አንድ 5,000 እንደነዳ ገራጅ መጥቶ ዘይት ቀይር፣ ፊልትሮ ቀይር፣ ፍሬን ሸራ ቀይር ሲባል እንዲህ ሲመታ ወይም ገንዘቡን ስንደምረው ቢያንስ ቢያንስ ማለት ነው እንግዲህ ለዛ መኪና ከነዳጅ ውጪ በአንድ service የደሞዙን አንድ ሶስተኛውን ሊወስደው ይችላል። ገብቷል። በአንድ ጊዜ የቤት ኪራይ ይኖርበታል፣ የልጆች ትምህርት ቤት ይኖርበታል። ያ ሰው እንዲሁ ፊቱ ላይ ያስታውቃል የዛ ችግር እና ወዴት እየሄደ መጣ መሰለ? ከጥንቃቄ ውጭ እየሆነ መጣ። ሰው በጣም ጠንቃቃ የነበረው ሰው፣ ለነገሮች sensitive የነበረው፣ original ነገር ገጥሞ መጠቀም የነበረበት ሰው አሁን ወዴት እየሄደ ነው? ወደ ርካሽ ወደሆነ የመኪና spare part ኦችን መግጠም በቃ ለጊዜው ወይም
ፍላጎቱ እያለው አቅም በማጣት።
አቅም በማጣት፣ አዎ።
የዋጋ ጭማሪው እኮ ብዙ ነገሮች ላይ መገለባበጥ እንዲፈጥር ምክንያት ሆኗል። በየተቋማቱ በየስራዎች ላይ ነው ይህ ነገር ያለው። ብዙ ስራዎች ላይም ችግር እየፈጠረ ያለ ነው። እስከ ጥቂት ጊዜ እስኪሆነ እስከምንለምደው እስኪዋሃደን ድረስ አይቀሬ ነው እንደዚህ አይነት
ቁጥጥር ያስፈልጋል። አሁን ሁሌ እኛ የምንለው ምንድን ነው? የመኪና spare part ኦች፣ የመኪና እቃዎች ልክ እንደ አሁን አንድ ወቅት ላይ አስታውሳለሁ እንዲሁ ጠይቀን ነበር ንግድ ሚኒስቴር አካባቢ፣ የንግድና የቁጥጥር አካባቢ፣ ይሄ የንግድ ዋጋ ግሽበት ሲኖር ቁጥጥር ሲደረግ የዘይት የምግብ ነገሮችን ነበር የሚቆጣጠሩት። እና አንድ ኃላፊ እንደውም ምንድን ነው ያሉን፣ የመኪና spare part ና የመኪና እቃዎችን እንደ ቅንጦት አይነት ነገር ነው የሚያዩት እና የሚያሳስበን የሽንኩርት ዋጋ፣ የቲማቲም ዋጋ ነው። ግን ሽንኩርቱም ቲማቲሙም የሚመጣው በመኪና ነው።
ያንን መቆጣጠር ካልቻልክ ይሄኛው
አዎ፣ ነዳጅ ሲጨምር ሁሉ ነገር ይጨምራል። ለምን በትራንስፖርት ነው ሁሉ ነገር ወደ አንተ ሊደርስ የሚችለው። ስለዚህ ነዳጅ ላይ፣ የትራንስፖርት መለዋወጫዎች ላይ ጥንቃቄ ማድረግ በጣም አለብን ብዬ አስባለሁ።
አዎ፣ ቁጥጥር ያስፈልጋል።
ቅድም እንዳልከው አንድ ገጠመኝ ነበረኝና አንድ እህታችን የነገረችኝ በመኪና ነው የምትንቀሳቀሰውና ትራንስፖርት አታውቅም። አንድ ጊዜ መኪና የተበላሸችና በቃ በትራንስፖርት ደረስ ብዬ ልምጣ ብዬ ታክሲ ውስጥ ገባሁ አለች። ስገባ ዞር ስል ወንዶች ናቸው አለች። ወደዚህ ሳይ ወንዶች ናቸው አለች። ሸዋሸዋ ናቸው አልኩ አለች። ከዛ አውርደኝ ስለው አስነሳው አለች። እየጮህኩ አለች። ድብልቅልቁ ነው አወጣሁት አለች። ከዛ እንዴ ምን ሆነሽ ነው? ምን ሆነሽ ነው? ኧረ ልትሰርቁኝ ምናምን ሸዋሸዋ ምናምን ሌቦች ምናምን ተሳደብኩ አለች። ስሳደብ ተናደደ ሹፌሩ አለች። አቆመው አለች። ሰውም እንዴት እንዴት ያለሽ ምናምን። አንዱ የህግ ሰው ነው ከዛ መሀል መታወቂያውን አወጣና እኔ የህግ ሰው ነኝ፣ መጠንቀቅሽ ጥሩ ነው፣ ግን በመጀመሪያ ስትገቢ ነው መጠንቀቅ። ከገባሽ በኋላ ጥንቃቄ የሚባል ነገር የለም። ሸዋሸዋ ቢሆን ይዘውሽ ሄደዋል። መኪና ውስጥ ነሽ፣ ድምፅሽ አይሰማም። ቀድመሽ ማወቅ መቻል አለብሽ አለኝ አለች። ከዛ እውነቱን ሳስበው እየጮህኩኝ እኮ ይዘውኝ ይሄዳሉ። ምንም የምፈጥረው ነገር የለም። እና እንዲህ አይነት ጥንቃቄ የሚደረገው አሁን እሷ ትራንስፖርት ስለለመደች እኛ አሁን ለምደናል፣ ዝም ብለህ ትገባለህ። ሁሌ ስለምንሄድ ብዙ እንደዚህ አይነት ነገሮችን አናስተውልም። ግን በዚህ አጋጣሚ ምንድን ነው ይህንንም ነገር እንድናስተውል ነው የህግ የሆነው ሰውዬ ያወራውና እውነት ነው፣ ጥንቃቄ በጣም ያስፈልጋል። በመኪና ተጠቅመን ወደ ትራንስፖርት ስንመጣ ልዩነቱን ማወቅ መቻል አለብን። አንዳንድ ጊዜ ደግሞ ያሉትንም environment ብንለምዳቸው ብናያቸው የማህበረሰቡን ችግር እንድንረዳ ያደርገናል ብዬ አምናለሁ።
ብዙ ሰው የግል ተሽከርካሪ አዲስ አበባ ውስጥ ካሉት በቁጥር ከታየ እንግዲህ ከሌሎች ተሽከርካሪዎች የግል ተሽከርካሪዎች ይበዛሉ። አንዳንድ ቦታ እንግዲህ ከአንድ ቤት ውስጥ ሁለት ሶስት መኪና ይወጣል። አባት፣ እናት፣ ልጅ አይደለ? አንዳንድ ይዘው የሚወጡበት ጊዜ አለ። ትራንስፖርትን የማያውቁበት ሁኔታ አለ እና ተበላሽቶ ነው የሚያዩት ወይ በእግር መሄድንም የሚያዩት ያኔ ነው። ከጤና አንጻር እንደውም ያን ጊዜ ነው ብዙ ነገር የምታስበው። ለካ ረጅም ሰዓት መኪና ላይ ይቀመጣለሁ፣ ትንሽ ዳገት በእግር ስትሄድ ሲያቅትህ ጤናን እንድታስብ ያደርግሃል። ጥንቃቄም ብቻ ሳይሆን ለራስም የሚጠቅም ነገር ነው እና አንዳንዴ ተሽከርካሪያችንን አቁመን እንደዚህ አይነት አሁን የተሰሩ መንገዶች አሉ። የእግረኛ መንገዶች፣ የሳይክል መንገዶች አንዱ ጥቅማቸው ለአሽከርካሪዎች ነው። ረጅም ጊዜ በማሽከርከር ላይ የዋለ ሰው አንዳንዴ በእግሩ ቢሄድ ልዩነቱን እንዲያዩ ያደርገዋል። በመኪና ላይ መቀመጥ ለብዙ የጤና ችግሮች ያመጣል። ረጅም ጊዜ መኪና ላይ የተቀመጡ ሰዎች ከመቀመጥ ጋር የተያያዘ የአጥንት፣ የ spinal cord፣ የኩላሊት ችግር በጤናቸው ላይ ይከሰታልና በእግር መንቀሳቀስን መልመድ አለባቸው። በዛ ውስጥ ደግሞ የህብረተሰቡንም ችግር ማየት አለባቸው። ያላየውን ችግር እንዳልከው ቅድም በአውቶቡስም በህዝብ mass transport በሚሄድበት ጊዜ አስተያየት መስጠት አዘኔታውም ይመጣል። በተለይ እንደዚህ አይነት ችግር ውስጥ ስትገባ አዘኔታው ይመጣል። አንተም ሰዎችን ሊፍት መስጠት እንድትለምድ ያደርግሃል። ለምን ችግሩን ስላየው። አሁን ዝናብ መጥቶ መገናኛ እንደው center ስለሆነ መገናኛ ሁሌ ምሳሌ ማድረግ ትችላለህ። መጠለያ ቦታ አለ እንደው ዝናብ ቢመጣ አይተህ ከሆነ ምንም የለም፣ የሉም ሱቆቹም በቃ በሰው ተሞልቷል። ጃንጥላ የያዙ ሰዎች ጋር ነው ተደራርበህ ልትቆም የምትችለው እና በባዶ ስታልፍ በመኪና አንተ ምንም ሰው ሳትጭን ስታልፍ አንዳንዴ ህሊና ይከብዳል። በቃ ሁለት ሰው እንኳን ይዘህ ብትሄድ አይምሮ ያርፋል አይደል? እዛ ጋ የተቸገሩ ትላልቅ ሰዎችን መርዳት ብንችል ግን ያ ማለት ደግሞ በአንድ ጎኑ በዛው ልክ ደግሞ
አጥፊውም የዛን ያክል ነው።
አዎ ተነቃብም ይላል። አሁን እኔ ገጥሞኛል አንድ ጊዜ። አዎ አጋጣሚ ሆኖ ያው ልተባበር በሚል በምንቆምበት ጊዜ እና እኔ አጋጣሚ ደግሞ የማደርገው ነገር ምንድን ነው፣ የማላውቀውን ሰው እንደው እፈራለሁ ለመተባበርም ማለት ነው። ግን በፊት ከነበርንበት ሰፈር ቀይረን ነው እንግዲህ ፒያሳ ነበርን። በልማት ስንነሳ አሁን አያት ጣፎ አካባቢ ገባን። ስትወጣ የሰፈርን ሰው ስታይ ባትተዋወቅም በአይን እንተዋወቃለን። አዎ ልርዳ ብለህ ትቆማለህ። ነይ ግቢ ስላት ተነቅቶብሃል አለች። ኧረ እባክሽ ሿሿ መስሏት ማለት ነው። እና እኔም አሁን አየህ በመልካምም ስታስብ እንደዛም የሚል አለ። ግን ወጣም ወረደ በደንብ በትክክል የተቸገረውን ብንረዳ ጥሩ ነው እላለሁ እኔ።
እንግዲህ በተቻለ አቅም መረዳት ብንችል ብዙ ነገሮች እንዲስተካከሉ ምክንያት መፍጠር እንችላለን። ያው የምንሰጋቸው ስጋቶች ይኖራሉ። እንዲሁ ዓለም ስትንቀሳቀስ የምታያቸው ነገሮች ስላሉ የምትሰማቸው የምታደምጣቸው ነገሮች የዛን ያክል ናቸው እና ትፈራለህ። ግን በተቻለ አቅም እንግዲህ ሰውኛ የሆኑን ሀሳብ ብንጠቀም እንግዲህ ጥቂት ሰዎች ሊሆኑ ይችላሉ። አሁንም ቅድም እንዳነሳው ጥቂት ሰዎች ሊሆኑ ይችላሉ እንደዚህ አይነት ሰዎች እና ፈጣሪ ያግጠመን ብለን ከማለፍ ውጪ ተስፋ የለንም። ግን ቢሆንም መረዳት ደግሞ ትልቁ ነገር ብዬ አስባለሁ። ከዚህ ጋር ተነስተህ ከሚካኤል ተነስተህ መገናኛ እስክትደርስ ብዙ አስጊ መንገድ አይመስለኝም። በየቦታው ሰው ያለበት ነው። እንደው ሰው የማይበዛበት አካባቢ ስንንቀሳቀስ ባንጭን እንኳን ሰዎች የሚንቀሳቀሱበት አካባቢ ላይ የምንንቀሳቀስ ሰዎች ግን መረዳት ብንችል፣ አንዱ አንዱን መርዳት ቢችል ትልቅ ነገር ነው ብዬ አስባለሁ። ከዚህ በፊት የሆነ ነገር ሲነሳ ነበረ፣ ከተማችን ውስጥ ኮድ 2 የሆኑ መኪኖች በፈረቃ ይንቀሳቀሳሉ የሚል ነገር። እንደዚህ ሆኖ ያልቻለን ከተማ በኮድ 2 ከተንቀሳቀሱ፣ በፈረቃ ከተንቀሳቀሱ ምን ሊፈጠር ይችላል የሚል ነገር አንድ ተቋም ደግሞ ጥናት አውጥቶ ነበር። ከተማችን 17,000 ያክል ባሶች ተጨማሪ ያስፈልጋታል። አስበው፣ 17,000 ባሶች የሚያንቀሳቅሰው ህዝብ መንገድ ላይ ያለን ማለት ነው። አሁን ካለው ትራንስፖርት በተጨማሪ 17,000 እኚህ ኮድ ሁለቶቹ እንኳን ቢቀነሱ፣ አንዳንድ ሰው አብዛኛው ሰው የሚንቀሳቀሰው እነሱ እንኳን ቢቀነሱ 17,000 ባሶች ያስፈልጋሉ። አንድ ባስ እስካሁን ባለው ከ100 ምናምን በላይ ሰው ይጭናል። ወንበሩ 35፣ አጠቃላይ በህግ 70 ሰው እንዲጭኑ ይፈቅድላቸዋል። አሁን ላይ ቢያንስ 100 ምናምን ሰው ይጭናሉ። እነዚህን ያክል መኪኖች ተጨማሪ ያስፈልጋል ማለት ነው። ብዙ ስጋት ያለባት፣ ብዙ የትራንስፖርት ችግር ያለባት ከተማ ናት። ብዙ መስራት የሚጠበቅባት ከተማ ናት እና አሁንም በትራንስፖርት ዘርፍ ላይ ብዙ መስራት ይጠበቃል። ይሄ ቅድም ካነሳነው ግለሰቦች 5 ብር 10 ብር ከሚጨምሩት እሱን ከመቆጣጠር ባለፈ ለከተማው ማህበረሰብ በተጨማሪ የትራንስፖርት መንገዶች ሊመቻቹለት ይገባል። ካልሆነ ግን አሁን ከምናየው ፍልሰቱ እየጨመረ መሄዱ አልቀረም። ፍልሰት አለ። አሁንም ወደ ከተማዋ ከፍተኛ የሚባል ወደ ከተማ የሚገባ ህዝብ አለ። ያንን መሸከም የሚችል፣ መቆጣጠር የሚችል ሌላ የትራንስፖርት መንገዶች መዘጋጀት አለባቸው። ካልሆነ ግን ከተማ እንግዲህ እየተወጠረች ነው ያለችው በብዛት። ቀጣይ ምን እንደሚገጥማት እንግዲህ
ትላንትና ከመገናኛ ሲኤምሲ የኮሪደር ልማቱን ሲመርቁ ነበር ጠቅላይ ሚኒስትር ዶክተር አብይ። እና አንዱ እንግዲህ የኮሪደር ልማቱን በተለይ ከባድ ያደረገው በዚህ መስመር ላይ የባቡሩ መስመር ነው። ቀድሞ የተዘረጋው የባቡር መስመር ከዚህኛው ወደዛኛው መንገድ በስር በኩል ይተላለፉ የነበሩ የውሃ ቱቦዎች በጣም ትናንሽ ስለነበሩ የጎርፍ መጥለቅለቅ የተከሰተው በዛ ነው የሚል ነገር ነበር እና ወደፊት እያሰብንበት ነው ይህንን ቦታ፣ ይሄ የባቡሩን ፕሮጀክት የመለወጥ ነገር መሰለኝ። እና ከዚህ በፊት እኛም ፕሮግራም ላይ ሰዎች አስተያየት ሲሰጡ ነበር። እንደው ቢሆን ብዬ የማስበው እኔም የተቀበልኩት ነገር ይሄ የባቡር ፕሮጀክት፣ የባቡር መንገድ ባለበት ሆኖ፣ አንድ አድማጭ የሰጠን ነው፣ ባለበት እንዳለ ይሆንና የኤሌክትሪክ መስመሩ እንደተዘረጋ፣ ምክንያቱም ገንዘብ ወጥቶበታል። የባቡሮቹ ሁኔታ ግን እንትን አይደለም፣ ቀጣይነት የለውም። አሁን እንደምናየው ባቡሮቹ almost እያለቁ ነው አይደል? አንዱ አንዱን አንዱ አንዱ spare እየሆነ
የተረሳ ነገር ነው እንጂ በመሀል አሁን ላይ ባለፈው ሰኔ ወር አካባቢ ላይ 13 አካባቢ ባቡሮች ወደ ከተማ እንደሚገቡ ሲነገር ነበር። አዳዲስ ባቡሮች ወደ ስራ እንደሚገቡ፣ የነበሩ ሳይሆኑ በድጋፍ መልክ እንደሚገባ ሲነገር ነበር። ተረስተው ሳይሆን አይቀርም።
አዎ፣ ከዛ ይልቅ ግን አሁን እንደ አማራጭ ማለት ነው አስተያየቱን የተቀበልኩት አድማጫችን ምንድን ነው ያለን ያኔ፣ ሀዲዱ ቀርቶ የኤሌክትሪክ መሰረተ ልማቱ እንዳለ ሆኖ የኤሌክትሪክ ባሶች አሉ። በብዛት ቢገቡ ያንን touch እያደረጉ የሚሄዱ አይታል አይደለ? ኤሌክትሪክ touch እያደረጉ የሚሄዱ ከባቡሩ በተሻለ እነሱ በዚሁ አጥር ውስጥ ቶሎ ቶሎ መመላለስ ይችላሉ፣ አደጋ ምንም ከመቀነስ አንጻርና እንደዚህ አይነት አማራጭ እየሰሙን ከሆነ ማለት ነው እንደ ባለሙያ እንደ አውቶሞቲቭ ጆርናል ሀሳብ ሊሆን የሚችል ነገር ነው። በብዛት ሊመላለሱ የሚችሉ ኤሌክትሪክ ባሶችን ይሄንኑ መሰረተ ልማት ተጠቅሞ መጠቀም ይቻላል።
በፊት እኮ እንደ sample መስቀል አደባባይ ላይ ሁለት ባሶች ቆመው ይጎበኙ ነበር። ልክ እንደ ባቡሩ እነሱ እንደሱ አይነት ነገሮች ይገባሉ ብለን ነበር ያሰብነው እና ያው ወዴት እንደሄዱ አላወቅንም። ግን ልክ እንደሱ እንዳልከው ቢሆን ቀላል ነው። ደግሞ ባስ ሲሆን በብዛት ማድረግ
በብዛት መሆን ይችላል።
ከመኪና ጋር እየተጋፋ ሊሄድ ይችላል። መኪናውም አሁን የባቡሩ አጥሮን ድንበርተኛ አድርገን በዚህ ድንበርና በዛ ድንበር ያለ አሁን ሱቆች ብዙ ሱቆች ተጎድተዋል። ወደዛኛው ሱቅ መሻገሪያው ሩቅ ስለሚሆን መሻገር አይችሉም እና ይሄ ጉዳት አለው። የገቢ ምንጫቸው ቀንሷል። በቀላሉ ሊገበያዩ አይችሉም። ስለዚህ እዚሁ ጋር ባለው ነገር ነው የሚጨርሱት እና ይሄ ቢስተካከልና እንደተባለው ባስ ቢሆን በጣም የተሻለ ነው የሚሆነው። እና
ምን ትላለህ ሚኪ?
እንግዲህ የሚነሱ ነገሮች አሉ። እዚህ ባቡር ላይ ሲነሱ እደነግጣለሁ ብዙ ጊዜ ማለት ነው። ይሄ የምታየው ነገር አለ ባቡር ውስጥ በ10 ብር ምን ያክል መንገድ እንደሚኬድ ታስብና ወደ አዲሱ ቴክኖሎጂ ለመምጣት ደግሞ ምን ያክል ጊዜ ያስፈልገን ይሆን፣ ሰዎች ምን ያክል ይጎዱ ይሆን የሚለውን ነገር ሳነሳ እደነግጣለሁ ብዙ ጊዜ እዚሁ ቢሮ ውስጥ መሆን አንዳንዴ ይሄ ባቡር መስመር እኮ ከተማዋን ገንጥሏታል፣ ሁለት የተለያየ ከተማ አድርጓታል። በዛኛው በኩል ያለው ሌላ ከተማ፣ በዚህ በኩል ያለው ሌላ ከተማ እንዲሆን ምክንያት ሆኗል እና በውስጡ ነው የሚንቀሳቀሰውን ሰው ሳስብ ደግሞ ቢሆንስ እንደው ራቅ ባላ ብንሻገርስ ብዬ አስባለሁ። ይሄ አስበዋል። ከጦር ኃይሎች ሀያት በ10 ብር የሚንቀሳቀስ ሰው አለ። ከፒያሳ ቃሊቲ በ10 ብር የሚሄድ ሰው አለ። በየትኛው ታክሲ ትንቀሳቀሳለህ? የማይታሰብ ጭራሽ የታሰበ ከፒያሳ መገና ቃሊቲ 40 ወይም 50 ብር ይመስለኛል።
ያው ረጅም
ከጦር ኃይሎች እንደዚሁ ሀያት ድረስ እንዲሁ 40 50 ብር ነው። ብዙ የግለሰቦችን ነገር የሸፈነ ነገር ስለሆነ ቴክኖሎጂ ሽግግር እስከምናደርግ ራሱ አንድ 6 7 ወር እንኳን ቢፈጅ በ6 7 ወር ውስጥ ምን ያህል የማህበረሰብ ክፍል ይጎዳል የሚለውን ነገር ነው። መለወጡን አይደለም የምትሰጋው እኮ በመሀል ግን እንትን የሚሉ ሰዎች ይኖራሉ፣ የሚቸገሩ ሰዎች ይኖራሉ። እንደው አንዳንዴ ቢቆምም ከሚቆመው አንዳንዴ የሚሰራበት ቀን የተሻለ ስለሆነ ያኛ ያሳስባል።
አዎ እውነት ነው።
እኔ ወደዛኛው ያለው ነገር ነው ያዘነብልብኛል። መለወጣችን ቢኖርም መልካም ነው፣ ግን ፈጣን የሆነ ለውጥ ቢኖረን
ያው ግንባታው
አሁን እኚህን ሀሳቦች ማድረግም ካለብን ነው። በተደጋጋሚ የተነሱ ነው። አሁን ይሄ ባቡሩ ጉዳይ ሲደጋገም እየሰማ ነው። አሁን ከሰሞኑን በተለይ በተለያዩ የመንግስት ኃላፊዎችም እንዲሁም በአንዳንድ ተቋማት መሪዎችም በግለሰቦችም ጭምር በባቡሩ ጉዳይ በተደጋጋሚ የተነሳ ያሉና እንደውም ምንሰራውም ከሆነ አንዳንዴ ትንሽ ነገር የሰማኸው ነገር ወደ እውነታ ሲወርድ ስለምንመለከተው ማለት ነው። ወደ ተግባር ሲወርድ ትመለከተዋል። የሆነ ቀን ጠዋት ተነስተህ ተጀምሯል ተብለህ ትሰማለህ። እንዲህ አይነት ነገር ስትሰማ ግን መጀመሪያ እኚህ ነገሮች ታሰቡ ማህበረሰቡ ለ7 ለ8 ወር በምን መገልገል ይችላል? በርካሽ ዋጋ እንዴት አድርጎ መጠቀም ይችላል? ተጀምሮ ሊሆን ይችላል። ከፒያሳ እዚህ የካባዶ የሚሆን አያት ድረስ የሚሄዱ ባሶች ምናምን ሊኖሩ ይችላሉ። በብዛት እየገቡም ስለሆነ ተጨማሪ እነዚህ ነገሮች ማድረግ ቢቻል ያው ተደጋጋሚ ነገር ቅድም እንዳነሳ ተደጋጋሚ ሲነገር ወደ ስራ ሊገባ መንገድ እየተጀመረ ነው ማለት ነው። ብዙ ጊዜ በለመድ ነው አሰራር ከሆነ እና አሁንም ይሄ ነገር ማድረግ ቢቻል እንደው መስራትም ካለብን ወደዛኛው ብናዘነብል መልካም ነው ብዬ አስባለሁ።
ግንባታውም ደግሞ ገባ ልክ እንደ ኮሪደር ልማቱ ፈጣን ቢሆን ገባ። አሁን ኮሪደር ልማቱ ላይ 7 24 አይደል የሚሰሩት፣ ልክ እንደዛ ፈጣን ቢሆን አሁን ብዙ መንገዶች ታያለህ እኮ አሁን ከቦሌ መገናኛ ያለው መንገድ ምን ያህል ጊዜ እንደፈጀ ግን አሁን እየተሰሩ ያሉት በጣም ፈጣን ልክ እንደዛ ቀልጣፋ ቢሆንና ቶሎ ለውጥ የሚያመጡ ነገሮች ቶሎ ለማህበረሰቡ የሚደርሱ ነገሮች ቢደረጉ የተሻለ ነው የሚሆነው።
አሁን እንግዲህ ትራንስፖርት ሁላችንም የሚመለከት ጉዳይ ነው። የትኛውንም ሰው ያለውን የሌለውን የሚል አይደለም። መኪና እስከሌለህ ወደድክም ጠላህም ባስና ታክሲ ተጠቃሚ ነህ። ኪስ ውስጥ ላለም ስራ የለም ሳይሆን ማለት ነው። እና ሁላችንም ስለሚመለከተን ነው እንግዲህ ይህን ያለን በት የፈለግነው። በተቻለ አቅም እንግዲህ መንግስትም በስፋት ሊሰራበት የሚገባ ነው። አሁን ካነሳናቸው ቅድም ካነሳናቸው ይሄ የ5 ብር የ10 ብር ግምት መጫን አልፈው ሌሎችንም ጉዳዮች ላይ ሊመለከታቸው ይገባል። በነገር ላይ ግምትን ሳነሳ አንዴ ጉዳይ አስታውስህ። ቦሌ ላይ ምንም ታክሲ የለም ማለት ነው። እኚህ ቢጫዎቹ ባሶች ደግሞ አሉ አይደለ? እንደው ስማቸውን አሁን ላይ ሳይሆን መጀመሪያ የነበሩት አሁን ተቀላቅለዋል መሰለኝ። ብዙ ቢጫ ባስ እያየሁ ነው። አንድ ተቋሚውን ብዙ አላውቅም። በፊት ላይ ግን የሆነ አንድ ተቋም ብቻ ነበር።
ታክሲዎች ነው።
አይ ቢጫ ባስ ቢጫ ባስ አሁን በዝተዋል።
ባሶች
ብቻ አሁን ላይ የተቀላቀሉ ባሶች አንድ ላይ ናቸው መሰለኝ ያሉት።
አደይ አበባ የሚለው ነው።
በቃ እንደዛ ነገር
በፊት አሊያንስ የነበረው አሁን ወደ አደይ አበባ።
አሁን አደይ አበባ ነው። ብቻ እኔ አሊያንስ በፊት እንደሆነ አውቃለሁ። አሁን አደይ አበባ ምልክት ስላየሁባቸው የተቀላቀሉ መስሎኝ ነው። እና ምን ገጠመኝ መሰለህ፣ ባስ እንግዲህ ታውቃለህ የታወቀ ነው፣ ዋጋው የታወቀ ነው። እነሱ እንኳን ግምት ሲያደርጉ አስታውሳለሁ ማለት ነው። ታክሲ 12 ሰው ምናምን ነው፣ ሁለት ሰዎች ናቸው ያሉት፣ ችግር የለውም። ያህንን ባስ በትኬት የሚቆርጥ ባስ ግምት ሲጭን አስታውሳለሁ። ማህበረሰቡ ጫና ለማድረግ እንግዲህ ባሶችም ወደኋላ አይሉም ማለት ነው።
አይ እነሱ እንኳን በአንበሳ አውቶቡስ ተመን እኩል ነው እያስቆረጡ።
መልካም እንደዛ አይደለ? እኔ እኮ ቦሌ ላይ ነው ያልኩ ያሉት። ቦሌ ላይ ቆመን ታክሲ አልነበረም ልንሄድ ማለት ነው። መጣና ባሱ እንትን አለ ማለት ነው። ይሄ ግምቱን ጀመረ። 15 15 ብር 20 20 ብር አላውቅም አላስታውስም። ብቻ የሆነ ነገር ማለት ጀመረ ገምቶ ማለት ነው። እንደ ይሄ ነገር ባስ አይደለም እኔ ስላቸው አዎ ባስ ነው ግን ገመት አሉኝ። እና ምን እናድርግ እንግባ በቃ ገባን ማለት ምንም አማራጭ የለም። እነሱ እንኳን እየገመቱ ነው። ማህበረሰቡ ላይ ጫና ለማሳደር እንግዲህ ከታክሲዎችም በተጨማሪ እነዚህም ጫና እያሳደሩ ነው ማለት ነው። ሁሉም አካላት ጫና እያሳደሩ ነው። ግን እንተሳሰብ።
ዋናው ነገር እንግዲህ ቅድም እንዳነሳ ነው በጣም ብዙ ሰዎች በዛች ብር የሚንቀሳቀሱ ሰዎች አሉ። ከአንተ ባነሰ፣ ከሹፌሩ ምን ከረዳቱ ባነሰ ዋጋ የሚንቀሳቀሱ በጣም ብዙ የማህበረሰብ ክፍሎች አሉ። መንቀሳቀስ ስላለባቸው ብቻ፣ ግድ ስለሆነባቸው ብቻ፣ የሚሰሩበት ቦታ ሩቅ ስለሆነባቸው ብቻ በትራንስፖርት የሚንቀሳቀሱ ሰዎች አሉ። በእግራቸው መሄድ እየፈለጉ ያልቻሉ ሰዎች፣ በሽታ ያለባቸው ትልልቅ እናት አባት ሊሆን የሚችሉ ሰዎች በጣም ብዙ ናቸውና እነሱን ሰዎች ልናስባቸው ይገባል ነው ዋናው ነገራችን።